ንብረት ዛሬ በወላጅ አባቱና በወንድሞቹ ተደብድቧል ይባላል እና ይሄ እውነት ነው ወይ?
አዎ እውነት ነው፣ ተደብድቧል።
ሰላም ጤና ይስጥልን፣ እንደምን አለሽ?
እግዚአብሔር ይመስገን። ማን ልበል?
ከሀገሬ ሚዲያ ነው። የንብረት ታላቅ እህት ነሽ አይደል?
አዎ ነኝ።
እንግዲህ ትላንትና እናንተ ቤት ከባድ ችግር ተፈጥሯል የሚል መረጃ ደርሶን ነውና አባትሽ እና ወንድምሽ ንብረት ግጭት ውስጥ ገብተው ነበር እና ያ ግጭት እንዴት ነበር? በምንስ ምን ነበር እንግዲህ መጨረሻ ላይ የሆነው፣ ምንድንስ የተፈጠረው የሚለውን ልጠይቅሽ ነበር።
ያው ትናንት መጥቶ ነበረ፣ ወደ ሻሸመኔ መጥቶ ነበረ እና አባቴንም ክዶ ስለነበረ እናቴንም አባቴንም ክዶ ስለነበረ በጣም ደብድቦታሉ እና በጣም ተጎድቷል። ያው ወንድሞቼም ደብድቦት ነበረ። ከዛ ወደ ሆስፒታል ይዞ ሄዶታል።
እንግዲህ ይሄ ድብደባ ወይም ይሄ ግጭት የተፈጠረው ንብረት የኃይሌ ገብረስላሴ ወንድም ነኝ ብሎ ስለነበረ ነውና እንግዲህ አሁን ተመልሶ ቤት በመጣበት ሰዓት ነው ይሄ ችግር የተፈጠረው።
አዎ ወደ ቤት ወደ ሻሸመኔ ተመልሶ ሲመጣ ያው አባቴንም ክዶ ስለነበረ ተናዶ እንዴት መጣት ምናምን ብሎት በጣም ደብድቦታል። ወንድሞችም ተናዶ በቃ ደብድቦት ወደ ሆስፒታል ይዞት ሄዱ። ፖሊስም ጨዋቱም ሰዎቹን መቀመጥና ያው እየተከላከልን ነበረ። ያው ከዛ በቃ ወደ ሆስፒታል ተይዞ ሄደና እሱ በቃ አሁን ሆስፒታል ነው ያለው። ጥሩ ደረጃ ላይ ነው ያለው። እኔ ምግብ ይዤ እዛ ሄጄ ነበረ።
አባትሽ አሁን በምን ሁኔታ ላይ ናቸው ያሉት? አባትሽስ የት ነው ያሉት አሁን? እናትሽስ እንዴት ናቸው? አሁን ላይ ስሜታቸው እንዴት ነው?
ያው አባቴንም ወንድሞችንም በቃ እሱን የጎዱትን ሰዎች ፖሊሶች ይዞ ወደ ጣቢያ ናቸው ያሉት።
አሃ፣ በአሁን ሰዓት አባትሽም ወንድሞችሽም ፖሊስ ጣቢያ ናቸው ያሉት ማለት ነው?
አዎ ወደ ፖሊስ ጣቢያ ይዞት ሄደዋሉ። ያው ቃላችን እስክትሰጡ ድረስ ብሎት ይዞ ሄደዋሉ እና ያው አሁን ወንድሜም ሆስፒታል ነው ያለው።
አባትሽም ወንድሞችሽም ፖሊስ ጣቢያ ናቸው። እናትሽ በምን ሁኔታ ላይ ትገኛለች? አሁን እንግዲህ ያም ልጇ ነው፣ እነዚህም እንግዲህ ባለቤቷና ሌሎች ልጆቿ ናቸው እና እናትሽ አሁን ላይ ምን አይነት ሁኔታ ውስጥ ነው ያለችው? እናትሽ ምን ሁኔታ ውስጥ እንዳለች ብትነግሪኝ።
ያው እናቴ ያው እናት ስለሆነች ያው መጀመሪያም እሷ እየደበደበች አልነበረም። እኔና እሷ ነበረን ያው እየተከላከልነት እየነበረ ነው። ግን ያው አባትና ወንድሞቼ ተናዶ እየመቱ የነበሩት እና ያው እናትም እኔም እየተከላከልነት ነበረ።
አሃ፣ እና አሁን እናትሽ እንግዲህ ምን አይነት ሁኔታ ውስጥ ናት? ተረጋግታለች? እንዴት ናት ያለችው?
ያው ወንድሞቹም አባትም ያው ፖሊስ ጣቢያ ስለሆኑ ያው ምንም መረጋጋት ይኖራል ብዬ አላስብም። ያው ሰዎቹ ምናምን ተረጋጊ ምናምን እያሉ ስለሆነ ያው እሺ እያለች በቃ እኔም እንትን እያልኩት ነው። አንዴ ሆስፒታል እየሄድኩ አንዴ እሷ ጋር ምነኝ ያለው ያው እኔም በጣም ከባድ ሁኔታ ውስጥ ነው ያለው።
እንግዲህ እህታችን አይዞሽ። ንብረት በምን ሁኔታ ውስጥ ነው አሁን ያለው? ጤናውስ እንዴት ነው? ጉዳቱስ ምን አክል ነው? እንግዲህ አንቺ እየሄድሽ እየተመላለሽ እንግዲህ እያየሁት ነው ብለሽኛል እና ምን አይነት ሁኔታ ውስጥ ነው ያለው?
ያው ንብረት ወንድሜ ያው በጣም ከባድ ሁኔታ ውስጥ ነበረ። ግን አሁን እግዚአብሔር ይመስገን በምንም ሁኔታ ከሞትማ ተርፎታልና ስለዚህ አሁን ምንም አይልም ብዬ ከዚህ በኋላ ያለው ተስፋ እሱ ነው። ምንም አይሆንም ብዬ ተስፋ አድርጋለሁ።
ጤንነቱ በጥሩ ሁኔታ ላይ ነው ያለው?
አዎ በጥሩ ሁኔታ እየተገኘለት ነው። ያው ምግብ ይዤለት እየሄድኩ ነበረ። ያው ምንም አይልም አሁን።
እና እንግዲህ አሁን ወላጅ አባትሽና ወንድሞችሽ ፖሊስ ጣቢያ ነው ያሉት ብለሽኛል እና እንግዲህ ትላንት ነው ይሄ ነገር የተፈጠረው። ፖሊስ ጣቢያ እዛው ነው ያደሩት፣ ወደ ቤት አልተመለሱም?
አዎ እዛው ናቸው ያደሩት። ያው ይህንን የወለደውን ልጅ የደበደበ ሰው ያው ማንንም በማንም አይተማመንም በሚል ሀሳብ ፖሊሶች እዛው ነው ያሳደሩት።
እና አሁን እንግዲህ እንደ ሽምግልናም የያዙ አጎቶቻችሁ አክስቶቻችሁ አሉ፣ ይሄን ቤተሰብ ለማግባባት እየሞከሩ ያሉና ምንድን ነው እየተደረገ ያለው?
ያው ምንም የሚደረግ በዚህ ሁኔታ በዚህ ሳምንት ውስጥ ማለት በዚህ ውስጥ ያው በዚህ አጋጣሚ ውስጥ ምንም አሁን ይደረጋል በሚል ሀሳብ የለንም። ያው ለፖሊሶቹ ቃል ሰጥቶት አይ እንዲህ እንዲህ ነን ብሎ ቃል ሰጥቶ ወደ ቤት እስኪመለሱ ድረስ ያው እኔና እናቴ በተስፋ ቤት እንጠብቃለን ብያለሁ።
ወንድሞችሽን እና አባትሽን እንግዲህ ያው በሰላም ከዚህ ችግር ውስጥ ይወጣሉ ብዬ አስባለሁ። ወንድምሽንም እንግዲህ እግዚአብሔር እንዲምርልሽ አስባለሁ፣ እመኛለሁ። እና እንግዲህ አንቺ የንብረት ታላቅ እህት ነሽና አንቺስ እንግዲህ ንብረት እህታችን ወይም ደግሞ ንብረት እኔ የሌላ ሰው ልጅ ነኝ፣ አባቴ ሌላ ነው፣ የተወለድኩት ከኃይሌ ገብረስላሴ አባት ከአቶ ገብረስላሴ ነው ሲል ሰምተነዋል። እና የአንቺ ስሜት እንዴት ነው? ንብረት ላይ ምንድን ነው ሲሰማሽ የነበረው የሚለውን በዚህ አጋጣሚ እንድታጫውቺኝ።
ያው በአባቴ ዙሪያ እኔ ያው በአባታችን ዙሪያ ምንም ችግር አለ ብዬ አላስብም። ያው ከዚህ በፊት ደግሞ በቃ አባታችን ከዚህ በፊት የተወለደ ልጆችን በቃ የኔ አይደለም እያለ በእኔ ራሱ በጣም እየተጠራጠረ ነው። እናቴንም በጣም በቃ በጣም በጦርነት ውስጥ ነን ያለነው። እግዚአብሔር እንዴት እንደሆነ አድርጎ ያድነን እንጂ ያው ከዚህ በፊት ለካ እየወለድኩ ያሉት ልጄ እየወለድኩ ያሉት ልጆቹም ያው ለካ የኔ አይደለም፣ በቃ ከማን እንደወለድሽ እንኳን አላውቅም በሚል እንትን ንዴት ነው ያለው። አባቴም በቃ በጣም ከባድ ሁኔታ ውስጥ ነው እና እናቴም በጣም ተጨንቃለች። ልጆቼን እንዴት ላድርጋቸው፣ በሱ ምክንያት እኮ በቃ ሁሉም ቤተሰብ የተበተና በሚል ሀሳብ በቃ በጣም እንትን እያለች ነው ያለች እናቴም።
አዎ፣ አንቺስ እንደው ንብረት ላይ ምን አክል ተናደሽበታል ወይስ ትክክል ነው ማድረጉ ብለሽ ታስቢያለሽ? የአንቺ አስተያየት ወንድምሽ ላይ ይሄን ነገር በመፍጠሩ የተሰማሽ ስሜት ወይም የሚሰማሽ ስሜት ምንድን ነው የሚለውን ብታሳውቂን።
አይ፣ እኔ በምት የሚሰማኝ ስሜት ያው እኔ ወንድሜን አውቃለሁ፣ ግን ያው ሌላ ቦታ ሄዶ ስላደገ ብቻ እንደዚህ አይነት ጥርጣሬ በማምጣቱ እኔም በጣም ተናድጄበታለሁ። ያው ታላቁ እህት ስለሆንኩ ምንም ማድረግ አልችልም ብዬ ይቅር ብዬው ለሱ በቃ አሁን ሆስፒታል እየተመላለስኩ እያስታመምኩ ነው ያለሁት። እናቴም ተናዳ ወደ ሆስፒታልም አልሄድም ወደ ፖሊስ ጣቢያም አልሄድም እያለች በጣም እንትን እያለች ስለሆነ እኔ ነኝ በቃ ያው እንትን እያልኩ ያለው፣ የእሱ ታላቁ ስለሆንኩ ያው ከእናቴ መወለዱንም ከአባቴ መወለዱንም እኔ ነኝ የማውቀው ታላቁ ስለሆንኩ ነው።
እና አሁን እኔ ይቅርታ አድርጌለታለሁ ነው እያልሽ ያለሽው?
እኔ ይቅር ያው በየትነት በኩል ያው እኔ ምን ላድርግሽ፣ እናቴም አባቴም እንዲህ ተጣልተው በቃ እሺ እሱ በዚህ ሁኔታ ላይ ሆኖ እኔ እኮ በቃ ጥዬ እንትን ማኩረፍ በሱ መጣላት የለብኝም ብዬ ያው በኋላ ላይ ራሱ ተቆጭቶት ራሱ መጥቶ ይቅርታ እስኪጠይቀን ድረስ ያው ለጊዜው ይቅርታ አድርጌለት ወደ ሆስፒታል እየተመላለስኩ እያስታመምኩ ነው።
አዎ፣ ልክ ነሽ። እንግዲህ አንቺም እንደ አንድ እህት አሁን ላይ እንደ ታላቅ እህትም አሁን ላይ እንግዲህ ከባድ ችግር ውስጥ ከባድ ሁኔታ ውስጥ እንዳለሽ ነው እየነገርሽን ያለሽው። እንግዲህ ቤተሰቦችሽ መልካም ነገር ተፈጥሮ ይሄ ቤተሰብ ተስማምቶ ሁላችሁም በአንድነት የምትኖሩበትን ጊዜ እንደ ሀገሬ ሚዲያ ይሄን እመኛለሁ። እንግዲህ በመጨረሻ ቀረ የምትይው ወይም ማስተላለፍ የምትፈልጊው መልእክት ካለ እህቴ ይኸው መድረኩን ላንቺ ለቅቄያለሁ። የምትይው ነገር ካለ ማስተላለፍ ትችያለሽ።
ያው ለዛሬ ይህንን ነበረ ማለት የፈለግኩት። ያው ሌላ ነገር የለኝም። ሌላ ጊዜ ደግሞ እንገናኛለን።
እሺ፣ አመሰግናለሁ። ሰላም ዋይልኝ።